የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ኢየሱስ የሚባል ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ዝናው በመንደር ይወራል፣ ስሙም ኢየሱስ ይባላል። ለሰሎሞን ቤት እንግዳ ዛሬም እኔ ነኝ ባለዕዳ። የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት።
እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው ይላል። እኔ ግን ልወስደው የምፈልገው ሐሳብ እግዚአብሔር የደህንነቴ ቀንድ ነው የሚለውን ሐሳብ ነው። ትንሽ ነው በዚህ ሐሳብ ላይ ለመናገር የፈለግኩት። ነገር ግን ይሄ ሐሳብ ወደ እኔ ሲመጣ በጣም በአስደናቂ ሁኔታ ነበረ። በመጀመሪያ ደረጃ ቶሎ ብዬ ልነግራችሁ የምፈልገው ነገር ምንድን ነው? የእግዚአብሔር ቃል ብዙ ቦታዎች ስለ ቀንድ ይናገራል። በተለይ የብሉይ ኪዳንን ከተመለከታችሁ በጠቅላላ ምዕራፎቹ በሙሉ በቀንድ የተሞሉ ይመስላል። በቀንድ ውስጥም ያለውን ዘይት ይዘህ ሂድ ይለዋል። በቀንዱም ላይ ያለውን ዘይት አፈሰሰ ይላል። ከቀንድም የተሰራ መለከትንም ነፉ ይላል። እና የተለያየ function አለው፣ የተለያየ አሰራር አለው። ግን majorly የሚታወቀው በመጽሐፍ ቅዱስ ቀንድ የሚለው ቃል ስለ ነገስታት፣ ስለ መንግስታት የሚናገር ቃል ነው። በተለይ ይህ ሐሳብ የሚወሰደው ከዳንኤል መጽሐፍ ላይ ሲሆን በዳንኤል መጽሐፍ ላይ ታላቁም ቀንድ ተነሳ፣ ታናሿም ቀንድ ተነሳች፣ ዓይንም ዓይኖችም ያሉት ቀንድ ተነሳ እያለ ይናገራል። ግን የእያንዳንዱን ትርጉም ከተመለከታችሁ እነዚህ ቀንዶች የሚናገሩት ስለ መንግስታት ነው። It speaks about kingdom። ቀንድ ብዙ ጊዜ የሚናገረው ስለ መንግስታት፣ ስለ ነገስታት ነው። እኔ ግን ዛሬ ስለ ነገስታትና ስለ መንግስታትም ልናገር ጊዜም የለኝም። ያንን አይደለም ልናገር የምፈልገው። ነገር ግን እግዚአብሔር ወደ ልቤ ያመጣውን ሐሳብ ነው ልነግራችሁ የምፈልገው። የእግዚአብሔር ቃል ስለ መንግስታት ብቻ ሳይሆን ቀንድ በማለት የሚናገረው ስለ ክርስቶስ ኢየሱስ አሁን ባየነው ሐሳብ ላይ ስለ መዳን ቀንድ ይናገራል። እግዚአብሔር የመዳኔ ቀንድ ነው ይላል። ከዛም በኋላ ሌሎችንም ሐሳብ እንመለከታለን። ሐናም በእግዚአብሔር መንፈስ ተሞልታ፣ በነቢያት መንፈስ ተሞልታ ትንቢትን ስትናገር ይሄንኑ ሐሳብ ደግማ ትናገራለች። ነገር ግን ይሄ ቀንድ ስለ ክርስቶስ ኢየሱስ ቢነገርም ከዛ በፊት ግን እስቲ አንድ ሁለት function ኖች ቀንድ ያለውን function እንመልከት። በኢያሱ መጽሐፍ 6ኛው ምዕራፍ ላይ ቁጥር 5 ላይ የእግዚአብሔር ቃል ሲናገር ምን ይላል? እነሆ ከቀንድም የተሰራውን መለከት ትነፋላችሁ ይላል። ያንንም በነፋችሁ ጊዜ ታላቅ ጩኸትም ይሰማል ይላል። ታላቅ ጩኸት ሲሰማ ሕዝቡም አብሮ ድምፁን በማንሳት እንደሚጮህ በዛም ጩኸት ደግሞ እግዚአብሔር ድልን እንደሚሰጣቸው ይናገራል። 6:5 ላይ ምን ይላል? ቀንደ መለከቱን ይንፉ፣ ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ ይላል፣ የከተማይቱም ቅጥር ይወድቃል ይላል። ሃሌሉያ! ያ ቀንድ በተነፋ ጊዜ የከተማይቱ ቅጥር ይወድቃል ይላል የእግዚአብሔር ቃል ሲናገር።
በዚህ ክፍል ላይ የእግዚአብሔር ቃል ስለ ቀንድ ሲናገር ምንድን ነው? ቀንዱ ለእኔ የሚያሳየኝ it is the sound of victory፣ የድል ጩኸት ነው፣ የድልም ድምፅ ነው። ቀንዱን ትነፋላችሁ አለ። በነፋችሁትም ጊዜ የዛን ጊዜ የድል ድምፅ በከተማይቱ ይሰማል አለ። በጊዴዎን ጊዜ ተደርጓል። በሌሎችም የእግዚአብሔር ሰዎች ጊዜ ተደርጓል። ጊዴዎን ወታደሮቹን ቀንደ መለከቱን ንፉ ባለ ጊዜ፣ እነሱ ቀንደ መለከቱን በነፉ ጊዜ በጠላት ጦር ሰፈር there was a great confusion። እግዚአብሔርም ዛሬ ለእያንዳንዳችን ያንን ቀንደ መለከት ሰጥቶናል። ያንንም ቀንደ መለከት በምንነፋ ጊዜ በጠላት ጦር ሰፈር ውስጥ confusion ን እንናገራለን። ለእግዚአብሔር ጆሮች የድል ድምፆች ይሆናሉ። ለጠላት ጆሮች ግን የ confusion ድምፆች፣ የማምታታት ድምፆች፣ የማሸነፍ ድምፆች ይሆናሉ። እግዚአብሔር ቀንዱን የድል ድምፅ አድርጎታል። እያንዳንዳችን ያ ቀንድ አለን። እግዚአብሔር ለእያንዳንዳችን ያንን ቀንድ ሰጥቶናል። የእግዚአብሔር ቃል ሲናገር ያንንም መለከት ትነፋላችሁ፣ የከተማይቱም ቅጥር ይወድቃል ይላል። ሃሌሉያ! ዛሬ ብዙ ጸልያችኋል፣ ብዙ ጾማችኋል፣ ብዙ ጸሎት ተደርጎላችኋል። በፊታችሁ የቆመው ያ ግድግዳ፣ በፊታችሁ የቆመው ያ ቅጥር አልሰበር ያለው፣ ብዙ ጊዜ ታግላችሁ ያቃታችሁ፣ ዛሬ ግን በአንድ ቃል ብቻ ይወድቃል። በእግዚአብሔር ፊት ድምፃችሁን አንስታችሁ ትጮኻላችሁ። እግዚአብሔርም የሰጣችሁን ቀንደ መለከት ትነፋላችሁ። ከዚህ በፊት ያወካችሁ ያ ግድግዳ ሁሉ ይሰባበራል፣ ቅጥሩ ሁሉ ይፈርሳል። ሃሌሉያ! በመንገዳችሁ የቆመው መሰናክል ሁሉ ከፊታችሁ ይወገዳል። እግዚአብሔርም ባሳያችሁ በዛ በተከፈተው በር ትገባላችሁ። ሃሌሉያ! ሃሌሉያ! ሃሌሉያ!
Hallelujah.
መዝሙር ዘማሪው ምን አለ? መለከትን ንፉ፣ ጠላት ይታወራል። ሃሌሉያ! ዛሬም እግዚአብሔር ቀንደ መለከትን ሰጥቶናል። ቀንደ መለከትን በመንፋት ብቻ በዚህ ከተማ ላይ ቀንዱን ከፍ ከፍ አድርጎ የቆመው የሞዓብ ንጉሥ ይወድቃል። ሃሌሉያ! ጸልያችሁ አልወደቀም፣ ጾማችሁ አልወደቀም። ዛሬ ግን ቀንደ መለከቱን እንነፋለን። ከአትላንታ ከተማ ይወድቃል፣ ይገረሰሳል፣ ዙፋኑም አይጸናም በዚህ ከተማ። ዛሬ ቀንደ መለከቱን እንነፋለን። ሃሌሉያ! ሃሌሉያ! እያንዳንዳችን ያንን ቀንደ መለከት እንነፋለን። የሞዓብም ንጉሥ ይወድቃል። ሃሌሉያ! መውደቅ ብቻ ሳይሆን እግዚአብሔር በፊታችን ያስቀመጠው በር በዛም እንመላለሳለን። ያስቀመጠው በር አለ። ነገር ግን በዛ በር እንዳንገባ፣ በዛም በር እንዳንመላለስ ሰይጣን ሁልጊዜ ቅጥርን ያቆማል። ዛሬ ግን አዘንኩለት፣ ባዝንም ነው ለዛው ቅጥሩ ይወድቃል። ሃሌሉያ! ሃሌሉያ! Come on, say amen to that. በስራ ቦታችሁ ያለው ቅጥር ይወድቃል። በትዳራችሁ ያለው ቅጥር ይወድቃል። በትምህርታችሁ ያለው ቅጥር ይወድቃል። በኑሯችሁ ያለው ቅጥር ይወድቃል። በምድራችሁ ላይ ያለው ቅጥር ይወድቃል። እግዚአብሔር ተናግሯልና እግዚአብሔርም ያደርገዋል። እግዚአብሔር ቀንደ መለከትን ሰጥቶናል። I just can't wait to blow that horn. Hallelujah. አትዘኑለት። አንዳንዶቻችሁ ፊት ላይ አያለሁ ሐዘን ለሰይጣን። አትዘኑለት። አሜን አሜን። አንደኛ ሳሙኤል 1:16፣ አንደኛ ሳሙኤል 16 ቁጥር 1 ላይ እንደገናም ደግሞ ቁጥር 13 ላይ ያለ ሐሳብ አለ አብረን እንድናየው የምፈልገው። እግዚአብሔር ሳሙኤልን ትእዛዝ ይሰጠዋል። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና። ከዛ በኋላ ቁጥር 13 ላይ ምን ይላል? ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ይላል።
ቁጥር 1 ላይ ያለውን ሐሳብ ግን ተመልከቱ። በቀንድህ ዘይቱን ሞልተህ ሂድ። ስንቶቻችሁ ናችሁ የግል ቀንድ ይዛችሁ ዛሬ የመጣችሁ? ሃሌሉያ። Hey, come on. ቀንድ ይዛችሁ የመጣችሁ ስንቶቻችሁ ናችሁ? I've got my own horn tonight. በቀንድህ ይለዋል። It is personal፣ የግል ነው። በእኔ ቀንድ አላለም፣ በሌላ ሰው ቀንድ አላለም። በራስህ ቀንድ ይላል ዘይቱን ይዘህ ትሄዳለህ ይላል። እግዚአብሔር ለእያንዳንዳችን ዘይቱን የምንሸከምበትን ቅባቱን የምንይዝበትን ቀንድ ለእያንዳንዳችን ሰጥቶናል።
አሜን።
በመጀመሪያ ቀንዱ የድል ጩኸት ሆኖ ሲሰማ እናያለን። በሁለተኛ ደረጃ ደግሞ ቀንዱ የቅባቱ መያዣ ነው። እያንዳንዳችን ያ ቀንድ ያስፈልገናል ቅባቱን ለመያዝ ከፈለግን። የእግዚአብሔር ሰዎች የየግል ቀንድ ይዘው ይዞሩ ነበር። በየግል ቀንዳቸው ውስጥ የመቀቢያው ዘይት ነበረ። ዛሬ ግን እግዚአብሔር ለእያንዳንዳችን የግል ቀንድ ሰጥቶናል። ሃሌሉያ! የእግዚአብሔር ቅባት በእኛ ላይ ሲመጣ ቅባቱን የምንይዝበት ቀንድ አለን እያንዳንዳችን። በዛም ቅባት ከወሰድን በኋላ ለራሳችን ተቀብተን ለሌሎችም እንተርፋለን። እግዚአብሔርም ይናገረናል። አንተ ከተቀባ በኋላ ቀንድህንም በዘይት ሙላና ሂድና ሌሎችንም ቀባ ይለናል። ሃሌሉያ! ዛሬ እግዚአብሔር ይቀባናል። እያንዳንዳችንን ይቀባናል። ቀንዳችንንም በዘይት ይሞላል። ቀንዳችሁ ባዶ ከሆነ ይሞላል ዛሬ። ግማሽም ጎደሎም ከሆነ ይሞላል ዛሬ። ሃሌሉያ! የእያንዳንዳችሁን ቀንድ በመያዝ ደግሞ ወደ ሌሎች ጋር ሄዳችሁ ሰዎችንም ከዛ ቀንድ በሚወጣው ዘይት ቀቡ። What do you mean, preacher? ትላላችሁ አንዳንዶቻችሁ። I mean what I say. የእግዚአብሔር ቃል በአንደኛ ዮሐንስ በምዕራፍ 2 ቁጥር 20 ላይ ምን ይላል? ከእርሱ የተቀበልነው ቅባት ይላል። እንደገና በ27ኛው ቁጥር ላይ በዛው ምዕራፍ ላይ ከእርሱ የተቀበልነው ቅባት ይላል። በእንግሊዘኛው ላይ ምን ይላል? ቁጥር 20 ላይ the unction that you have received of him። 27ኛው ላይ the anointing that you have received of him። ስለዚህ ከእርሱ የተቀበልነው unction አለ በውስጣችን። ከእርሱ የተቀበልነው ቅባት አለ። ቅባቱ ያለው የት ነው? በውስጣችን ነው። ሃሌሉያ! እግዚአብሔር ቅባቱን በቀንዱ ውስጥ ያስቀምጠዋል። እያንዳንዳችን በውስጣችን ቀንድ አለ። ኢየሱስ ክርስቶስም ስለ ታላቁ ቀን ተነሳና ሲናገር ምን አለ? እነሆ ከሆዳቸው ውስጥ የሕይወት ውሃ ምንጭ ይፈልቃል አለ። ቅባቱ ከሆዳቸው ውስጥ ይፈልቃል፣ ከቀንዳቸው ውስጥ ይፈልቃል። እግዚአብሔር ዛሬ እያንዳንዳችሁን በቅባቱ ይሞላችኋል። እያንዳንዳችሁን ቅባቱን ያፈስባችኋል። ሃሌሉያ፣ ሃሌሉያ። እስቲ እጆቻችሁን፣ ቀኝ እጆቻችሁን አንሱና በእግዚአብሔር ፊት እግዚአብሔር ሆይ ቀንዴን በቅባት ሙላው በሉት። እግዚአብሔር ያደርገዋል። ቀንዴን በቅባት ሙላው በሉት። አሜን፣ አሜን። ከዛ በኋላ በአንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ባሪያ በትንቢት መንፈስ ሆና ይህንኑ ሐሳብ ትናገራለች። ምዕራፍ 2 ቁጥር 1 ላይ ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። እንደገና ደግሞ አለው፣ ቀንዴ በእግዚአብሔር ከፍ ከፍ አለ ትላለች። ከዛ በኋላ ደግሞ ቁጥር 10 ላይ ሌላ ሐሳብ አላት። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል ይላል። የእንግሊዘኛው ምን ይላል? እግዚአብሔር የቀባውን ሰው ቀንድ ከፍ ከፍ ያደርጋል ይላል። የእግዚአብሔር ባሪያ ሐና ግን ስትናገር እግዚአብሔር ቀንዴን ከፍ ከፍ አደረገው። እግዚአብሔር ነው ቀንዳችንን ከፍ ከፍ የሚያደርገው። ራሳችን በራሳችን ከፍ ከፍ ማድረግ አንችልም። እኔ ራሴን ቀንድ ከፍ ከፍ ለማድረግ አልችልም። ኃይሉም ጥበቡም ችሎታውም የለኝም። ነገር ግን እግዚአብሔር ከፍ ከፍ ሲያደርግ ማንም ሊያወርዳችሁ አይችልም።
ብዙዎች ችግር የሚደርስባቸው ማንም ከፍ ሳያደርጋቸው ራሳቸውን ከፍ ከፍ ያደርጋሉ። ጊዜው ሳይደርስ ቶሎ ይወድቃሉ፣ ይሰባበራሉ። እግዚአብሔር ግን ቀንዳችንን ከፍ ከፍ ካደረገ ማንም ሊያዋርደን አይችልም። ማንም ሊያሳፍረን አይችልም። ስለዚህም ነው የእግዚአብሔር ባሪያ ስትናገር ቀንዴም ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ብዙ ጊዜ እግዚአብሔር ቀንዳችንን ከፍ ከፍ ሲያደርግ አፋችን በጠላታችን ላይ ይከፈታል፣ በድል ይከፈታል፣ በመዝሙር ይከፈታል፣ በምስጋና ይከፈታል፣ በአምልኮ ይከፈታል። ሃሌሉያ! እግዚአብሔርም ዛሬ የእያንዳንዳችንን ቀንድ ከፍ ከፍ ያደርገዋል። በጠላታችንም ላይ አፋችን ይከፈታል። እሱም ብቻ ሳይሆን እግዚአብሔር የቀባውን ሰው ቀንዱን ከፍ ከፍ ያደርጋል ይላል። በመጀመሪያ አስተውሉ። እግዚአብሔር ለእያንዳንዳችሁ ቀንድ ስለሰጣችሁ በቀንድ ውስጥም ቅባቱን አስቀምጧል። ከቅባቱም የተነሳ አሁን እንደገና ምን ይላል? ከፍ ከፍ አደርጋችኋለሁ ይላል። የአማርኛው ግን ስለ መሲሁ ነው የሚናገረው፣ ስለ ክርስቶስ ኢየሱስ መምጣት፣ ኢየሱስ ክርስቶስ የደህንነታችን ቀንድ ሆኖ እንደሚመጣና እግዚአብሔር አምላክም ደግሞ የእርሱን ቀንድ ከፍ ከፍ እንደሚያደርግ ነው የእግዚአብሔር ቃል የሚናገረው። ነገር ግን እግዚአብሔር እኛንም ከቀባን እግዚአብሔር ደግሞ የእያንዳንዳችንን ቀንድ ከፍ ከፍ ያደርገዋል። እስቲ ከጎናችሁ ያለውን ሰው ተመልከቱት። What do you see? Do you see a horn? ቀንድ ታያላችሁ? በጣም አስደናቂ ነው አይደለ? ቀንድ ብታዩ በሰዎች ላይ። እግዚአብሔር አምላክ የተመሰገነ ይሁን። የእኛ ቀንድ ግን የሚታይ ሳይሆን is an internal horn፣ ውስጣዊ ነው፣ መንፈሳዊ ነው። እግዚአብሔር አምላክ የተመሰገነ ይሁን። ዳዊት 89ኛው ምዕራፍ ላይ እንደገና ዳዊት ስለዚሁ ነገር ይናገራል። ዳዊት ምን ይላል? ከ17 ጀምሮ ብትመለከቱት፣ እንደውም እስቲ ከፍ ብለን እንመለከተዋለን። ይሄን ቃል ከኢትዮጵያ ምድር ከመውጣቴ ከአንድ ዓመት በፊት እግዚአብሔር እንደ ትንቢት አድርጎ ለእኔ ተናገረኝ በአንድ በእግዚአብሔር ሰው በኩል። And ever since ይህ ቃል በጣም ትርጉም ያለው ቃል ሆኖ ቀርቷል በሕይወቴ። 89ኛው ምዕራፍ በቅንፍ ማለቴ ነው። ከ17 ጀምሮ፣ የኃይላቸውን ትምክህት አንተ ነህና በሞገስህም ቀንዳችን ከፍ ከፍ ይላልና ረድኤታችን እግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነው ይላል። ከዛ በኋላ ወደ ታች ወረድ ብላችሁ ካያችሁት ቁጥር 20 ላይ ከሕዝቤ የተመረጠው ከፍ ከፍ አደረግሁ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትን ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ መከራ አይጨምርበትም። ጠላቶችንም ከፊቱ አጠፋቸዋለሁ፣ የሚጠሉትንም አዋርዳቸዋለሁ ይላል። I just want you to be with me now. የእግዚአብሔር ቃል እዚህ ላይ ምን ይላል? በሞገስህም ቀንዳችን ከፍ ከፍ ይላል። Through the favor of God our horn shall be exalted. የእኛ ቀንድ ከፍ ከፍ ሊል የሚችለው የእግዚአብሔር ሞገስ በእኛ ላይ ሲሆን ነው። I want to say something. በተለይ ስለዚህ ሞገስ ስለሚባለው ነገር በደንብ ሊገባን የሚያስፈልግ ቃል ነው። ብዙ ጊዜ እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን ሞገስ we just take it for granted። አንዳንድ ጊዜ ወደ ባለስልጣኖች እንድንገባ፣ ከባለስልጣኖች ጋር እንድንገናኝ በባለስልጣኖች ፊት እግዚአብሔር ሞገስን ይሰጠናል። በአሰሪዎቻችን ፊት እግዚአብሔር ሞገስን ይሰጠናል። አንዳንድ ጊዜ በጣም አስቸጋሪዎች ናቸው ባልናቸው ሰዎች ፊት እግዚአብሔር ሞገስን ይሰጠናል። ብዙዎቻችን ግን ምን እናስባለን? Just because I'm so handsome, so beautiful፣ መልካም ስለሆንን፣ ያማርን ስለሆንን፣ የተማርንም ስለሆንን ይመስለናል። ያ ግን አይደለም። እኔ በጣም ልቤን የነካውን ነገር የሰማሁት ግሪክ ሀገር ውስጥ ነው። ስለ መርገም የሚል ሀሳብ እያስተማርኩኝ እያለሁ አንዲት ልጅ በጣም አምርራ ማልቀስ ትጀምራለች እና መጨረሻ ላይ ከተጸለየላት በኋላ ምስክርነት ስትሰጥ ትናገረው የነበረው ነገር በሙሉ እውነት ነው አለች። ምንድን ነው ብዬ ስጠይቃት ከሀገር ቤት ከመውጣቴ በፊት እናቴ እንዲሁም ደግሞ ያሳደገኝ አጎቴ ምን ይለኝ ነበረ?
አንቺ ሰው አትሆኝም። እንኳን even ወደ ውጭ ሀገር ስሄድ፣ ወደ ግሪክ ሀገር ስሄድ አለች፣ እንኳን ፈረንጅ ሀገር ይቅርና ጨረቃ ላይ ብትወጪ እንኳን ሰው አትሆኝም አለኝ አለች። እዛ መጣች። ስራ ለማግኘት ትግል ነው። ትንንሽም ስራ አገኘች። እንደምንም መኖር ጀመረች። ሰዎች ወደ ካናዳ ለመሄድ apply አድርገው ብዙዎቻቸው interview ተደርገው ፈተናቸውን አልፈው ወደ ካናዳ ይሄዳሉ። እሷም ከሌሎች ጋር እስቲ interview አደርጋለሁ ብላ ወደ Canadian High Commission ስትሄድ ገና ስትገባ interview የምታደርገው ሴትዮ ፊት ለፊት አየቻትና ስሚ አለች፣ አንቺን interview አላደርግሽም አለቻት። እንዲህ ምን አጠፋሁ? ምንም ቃል አልተናገረቻትም። የተናገረቻት ቃል ምንድን ነበረ? "I don't like your face፣ ፊትሽን አልወደውም አለቻት። ምናልባት እናንተ ይህን ስላችሁ አስቀያሚ የሆነች የማታምር ልጅ ይመስላችኋል። አይደለም። ምናልባት she is one of the most beautiful girls that I have seen with long hair, light complexion. ግን beauty has nothing to do with favor. Beauty has nothing to do with success. እግዚአብሔር ሞገስ ካልሆነን ወገኖቼ የተጣልን የተናቅን እንሆናለን። እግዚአብሔር ግን ሞገሳችን ከሆነ በኃያላትና በስልጣናት ፊት እግዚአብሔር ራሳችንን ከፍ ከፍ ያደርገዋል። ሃሌሉያ። ስለዚህም ነው የእግዚአብሔር ባሪያ ሲናገር በሞገስህ አለ ቀንዳችንን ከፍ ከፍ ታደርገዋለህ አለ። ስለዚህ በየትም ስፍራ ብትሄዱ እግዚአብሔር የተከፈተን በር ከሰጣችሁ፣ እግዚአብሔር ከፍ ከፍ ካደረጋችሁ ስለ ማንነታችሁ ሳይሆን እግዚአብሔር ግን ስለ ሞገሱ ሲል ብቻ ራሳችሁን ከፍ ከፍ አድርጎታል። ስለዚህም ለእግዚአብሔር መልሳችሁ ክብርን ስጡ። ለእግዚአብሔር መልሳችሁ ምስጋናን ስጡ። እግዚአብሔር ነው ሞገስን የሚሰጥ። እግዚአብሔር ነው ራሳችንን ከፍ ከፍ የሚያደርግ። እግዚአብሔር ነው ቀንዳችንን በሰዎች ፊት ከፍ ከፍ የሚያደርግ። ዛሬም በእግዚአብሔር ሞገስ ከተማመናችሁ በአሰሪዎቻችሁ ፊት በምትሄዱበት ስፍራ ሁሉ እግዚአብሔር ሞገስን ይሰጣችኋል። እግዚአብሔር ሞገስን ይሰጣችኋል። ከእግዚአብሔር ሞገስ የተነሳ ቀንዳችሁ ከፍ ከፍ ትላለች። ሃሌሉያ፣ ሃሌሉያ። በምትሄዱበት ሁሉ እግዚአብሔር ቀንዳችሁን ከፍ ከፍ ያድርገው። ከእግዚአብሔር ሞገስ የተነሳ እግዚአብሔር የተከፈተን በር ይስጣችሁ። የእግዚአብሔር ሞገስ ብቻ ነው ያንን ሊያደርግ የሚችል። ዳዊት ከሁሉ ሰው የበለጠ በደንብ የገባው ይመስለኛል ስለ እግዚአብሔር ሞገስ፣ በተለይ ስለ ቀንድ ሐሳቡ በደንብ የገባው ይመስለኛል። እዛው መጽሐፍ ላይ ቁጥር 24 ላይ ምን ይላል? እዚሁ መጽሐፍ ላይ እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል ይላል። በማን ስም? You can never exalt your horn in your own personal name. የኔ ስም የእናንተን ቀንድ ከፍ ከፍ አያደርገውም። የማንም ስም የእናንተን ቀንድ ከፍ ከፍ አያደርገውም። የእግዚአብሔር ቃል ግን ሲናገር፣ እግዚአብሔር በቃሉ ላይ ሲናገር ምን ይላል? ከእኔ ስም የተነሳ እኔ ቀንዱን ከፍ ከፍ አደርገዋለሁ ይላል። ሃሌሉያ። ዛሬ ብዙዎቻችን በራሳችን ስም ለራሳችን ስምን በመፍጠር ከስማችን የተነሳ እግዚአብሔር ቀንዳችንን ከፍ ከፍ የሚያደርግ ይመስለናል። እግዚአብሔር ግን ቀንዳችንን ከፍ ከፍ አያደርግም። እግዚአብሔር ቀንዳችንን ከፍ ከፍ ቢያደርግ ከስሙ የተነሳ ብቻ ነው። እንደውም የተለያዩ የሃይማኖት ድርጅቶች አሉ። በተለያዩ ሰዎች ስም ያምናሉ። ጋሽ ቶሎሳ እንደሚናገረው ብዙ ጊዜ በአንዳርጋቸው፣ በማነው ስሙ ቀልብሳቸው ያምናሉ። ነገር ግን የእነዚህ ሰዎችም ስም ለእነዚህ ሰዎች ቀንዳቸውን ከፍ ከፍ ሊያደርጉ አይችሉም። የሞገስ ስም የሰዎችን ቀንድ ከፍ ከፍ አያደርግም። ሌሎች ስም ላለመጥራት ፈልጌ ነው። የሌሎችም የአማላጆችም ስም የሰዎችን ቀንድ ከፍ ከፍ አያደርግም። የአንድ ሰው ስም ብቻ ቀንድን ከፍ ከፍ ያደርጋል። ያም ስም ከስም ሁሉ በላይ የሆነ፣ በስሙ ጉልበት ሁሉ የሚንበረከኩለት፣ በላይ በሰማይ መላእክት፣ በታች በምድር ሰዎች፣ ከምድር በታችም ሰይጣን የሚንበረከክለት ስም ነው። ሃሌሉያ! በስሜ ይላል፣ በስሜ ቀንዱን ከፍ ከፍ አደርገዋለሁ ይላል።
ይሄም ስም አንድ ቀን በአደባባይ ቆመና በስልጣን ምን አለ? እኔ እውነትም ሕይወትም መንገድም ነኝ አለ። ከእኔ በስተቀር፣ በእኔ ካልሆነ በስተቀር ማንም ወደ አብ ሊመጣ አይችልም አለ። ዛሬም ማንም ወደ አብ ሊመጣ ከፈለገ በዛ ስም ማለፍ አለበት። ያም ስም ከስሞች ሁሉ በላይ የጣፈጠ ስም ነው። ያም ስም ከስሞች ሁሉ በላይ ኃይል ያለው ስም ነው። ያም ስም ደግሞ እንደ ዘይት የሚፈስ ፈውስ ያለው ስም ነው። ያም ስም ደግሞ የኢየሱስ ክርስቶስ ስም ነው። ሃሌሉያ፣ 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 ሃሌሉያ። በኢየሱስ ክርስቶስ ስም ቀንዳችን ከፍ ከፍ ይላል። ዛሬ ብዙዎች የተሳሳታችሁ በነ ሞገስ፣ በነማን ነው አንዳርጋቸው ስም ሞገስ እናገኛለን፣ ወደ እግዚአብሔር መንግሥት እንሄዳለን ብላችሁ የምትሉ ካላችሁ ያ ሁሉ ከንቱ ነው። የእግዚአብሔር ስም፣ የኢየሱስ ክርስቶስ ስም ብቻ ቀንዳችንን ከፍ ከፍ ያደርጋል። ወደ እግዚአብሔርም መንግሥት መግቢያ መንገድ ጎዳና ሆኖናል። በጣም ደስ የሚለው ሙሐመድ ሲመጣ እኔ መንገድ ነኝ ብሎ አንዴም አልተናገረም። ቡድሃን አልሰማሁትም ሲናገር፣ እነ ክሪሽና ሲናገሩ አልሰማሁም። እነ ዞራስተር ሲናገሩ አልሰማሁም። ሌሎችም የሃይማኖት መሪዎች እንደነ ኮንፊሽየስ አይነት ሰዎች ሲናገሩ አልሰማሁም። ሌላ ቦታ መንገድ አለ፣ እኛ ግን ነቢያቶች ነን፣ አስተማሪዎች ነን አሉ። እኔ የማመልከው ከነገስታት ሁሉ በላይ የሆነው ንጉሥ፣ እሱ ግን በስልጣን እኔ መንገድም ሕይወትም እውነትም ነኝ አለ። ሃሌሉያ! በሱ በኩል መግቢያ አለን። ሃሌሉያ! በሱ በኩል ቀንዳችን ከፍ ከፍ ትላለች። አሜን። How sweet to mention that name.
Amen.
The name above every other name. At the mention of that name, every knee shall bow. የእግዚአብሔር ቃል ሲናገር በላይ በሰማይ መላእክት፣ በታች በምድር ሰዎች፣ ከምድር በታች አጋንንት፣ they will all bow under that name. Hallelujah. Hallelujah. በስሜ ቀንዱን ከፍ ከፍ አደርጋለሁ ይላል። ስለዚህ በራሳችን ስም በግላችን ያንን ስም ቀንዳችንን ከፍ ከፍ ማድረግ አንችልም። ዳዊትን ከዛው ሳትወጡ 92ኛው ምዕራፍ ላይ ቁጥር 2፣ sorry፣ ቁጥር 10 ላይ ያለውን ሐሳብ አብረን እንድንመለከት ጠይቃችኋለሁ። ዳዊት 92 ቁጥር 10 ምን ይላል? ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። እግዚአብሔር ቸር አምላክ ነው።
ሃሌሉያ።
ሽምግልናችንን እንኳን እግዚአብሔር አይንቅም።
እውነት ነው።
ሰዎች አሜን። ሰዎች እከሌ ሽማግሌ ነው፣ አገልግሎቱም ያረጀ ነው ብለው ሊንቁ ይችላሉ። እግዚአብሔር ግን መልካም አምላክ ስለሆነ ሽምግልናችንን በዘይቱ ያለመልመዋል። ሃሌሉያ፣ ሃሌሉያ። But that's not what I wanted to say. የእግዚአብሔር ባሪያ ሲናገር ምን ይላል? ቀንዴም አንድ ቀንድ እንዳለው እንስሳ ይላል። በተለይ የእንግሊዝኛው ምን ይላል? My horn thou shalt exalt like the horn of a unicorn. It is a legend. It's a fairy tale. በእርግጥ የኖረ እንስሳ አይመስለኝም። ግን ሰዎች ምን ይላሉ? ከዕለታት አንድ ቀን unicorn የሚባል ፈረስ የሚመስል አንድ ቀንድ ግን ወደፊት የሚሄድበት እንደዚህ የወጣበት እንስሳ ነበረ ይላሉ። ዳዊትም ያንን በመመልከት ቀንዴን እንደ unicorn ቀንድ ከፍ ከፍ ታደርገዋለህ አለ። Exalt ታደርገዋለህ አለ። ምን ለማለት ነው? ከእንስሳው በፊት ቀንዱ ቀድሞ ይሄዳል። ስለዚህ ከኛ በፊት ደግሞ የእግዚአብሔር ሞገስ ቀድሞ ይሄዳል። ሃሌሉያ። Wherever I go, the favor of God goes before me.
አሜን። ሃሌሉያ።
ሁልጊዜ ይህንን ሳስብ I feel excited. I leap for joy. ምክንያቱም የእግዚአብሔር ሞገስ ከእኔ ቀድሞ ይሄዳል። በነገስታት ፊት፣ በኃያላን ፊት፣ በባለስልጣኖች ፊት፣ በአሰሪዎች ፊት እኔ ከመግባቴ በፊት የእግዚአብሔር ቀንድ ቀድሞ ይሄዳል።
እኔ ከመግባቴ በፊት የእግዚአብሔር ሞገስ ቀድሞ ይሄዳል፣ ስፍራውንም በእኔ ፈንታ ያዘጋጃል። ሃሌሉያ። ብዙዎቻችሁ interview ያላችሁ ስትባሉ interview የሚያደርጓችሁን ሰዎች ለማየት ጠዋት ሰባት ጊዜ ሰባት ቀሚስ ትቀይራላችሁ። የትኛውን ልልበስ? የትኛውን እንዴት አድርጌ ነው እዛ የምሄደው? No, send the favor of God. ላኩት። ቀንዳችሁን ቅደም በሉት፣ ይቀድማል። ምርጫ የለውም። ሃሌሉያ። ዳዊት ደግሞ በመዝሙሩ ላይ ሲናገር መቅደም ብቻ ሳይሆን ተከታዮችም እንኳን bodyguard። Yes. አንድ እግዚአብሔር ሰው ምን ይላቸዋል? They are just like watchdogs. ዳዊት ሲናገር ምን ይላል? Goodness and mercy shall follow me all the days of my life. አንድ ቀን አይደለም፣ ሁለት ቀን አይደለም፣ ለአንድ ሳምንት አይልም። በሕይወቴ ዘመን ሁሉ ምሕረትና ቸርነት ይከተሉኛል። Just like watchdogs. ፊት ለፊቴ the grace of God, the favor of God. ቀንዴ ቀድሞ ይሄዳል፣ ከኋላዬ ደግሞ ምሕረትና ቸርነት ይከተሉኛል። Come on እላቸዋለሁ፣ ይመጣሉ። እኔ በመካከል እንደ ንጉሥ መራመድ አሜን። አንድ ቀንድ እንዳለው እንስሳ ቀንዴን አንተ ከፍ ከፍ አደረክ ይላል። ስለዚህ ከእንስሳው በፊት ቀንዱ ቀድሞ እንደሚሄድ ሁሉ የእግዚአብሔር ሞገስ ከኛ ቀድሞ ይሄዳል። እግዚአብሔር የምናገረው ዝም ብሎ ለመናገር አይደለም። እግዚአብሔር just tell them it is a prophetic word ስላለኝ ከዛሬ ጀምሮ you need to believe it. If the word of God has said it, you should believe it. That settles it. Period. I may be a liar. Every other preacher may be a liar. But let the word of God be true. የእግዚአብሔር ቃል እውነተኛ ይሁን። ይህ የእግዚአብሔር ቃል ነው። የትንቢትም መንፈስ አለበት በእግዚአብሔር ቃል ላይ። The word of God is the word of prophecy because the spirit of prophecy is upon the word of God. የእግዚአብሔር ቃል ይናገራችኋል። ብዙዎቻችሁ የመሸነፍ ኑሮ የምትኖሩ አላችሁ። እግዚአብሔር ግን ዛሬ ሞገስ ሆንሃለሁ፣ ሞገስ ሆንሻለሁ ነው የሚለው። በምትሄዱበት ስፍራ ሁሉ ቀንዳችሁ ቀድሞ ይሄዳል፣ አትፍሩ ነው የሚላችሁ። ስለዚህ ከዛሬ ጀምሮ ፍርሃት ሊኖርባችሁ አይገባም። ከቤት ከመውጣታችሁ በፊት እግዚአብሔርን ተናገሩት። እግዚአብሔር ሆይ፣ እንደ ተስፋ ቃልህ መሰረት ቀንዴ ቀድሞ ይሄዳል ብለሃልና ቀንዴ ይቅደም። ቀንዱ ቀድሞ ቦታን ያዘጋጃል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቀንድ ይቀድማል። እንደገና እዚሁ ዳዊት ላይ፣ ዳዊት ከሁሉ የበለጠ የተረዳ ይመስለኛል። 112 ቁጥር 9 ላይ ያለውን እና እንመለከትና እስቲ ወደ መጨረሻው ሐሳብ ያመጣችኋለሁ። ሃሌሉያ። 112 በቅንፍ ቁጥር 9። በተነ፣ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል ይላል። ሃሌሉያ፣ ሃሌሉያ። I just want you to be with me. ይሄ ራሴ ልፈጥረው ያልኩት ነገር ሳይሆን የእግዚአብሔር ቃል የሚናገረው። አሁን ደግሞ የቀንዳችን በክብር ከፍ ከፍ ማለት ከመስጠት ጋር ተያይዞ እናየዋለን። በተነ፣ ለምስኪኖችም ሰጠ። ብዙ ጊዜ ስንሰጥ የበተንን ይመስለናል። ስንሰጥ lose የምናደርግ ይመስለናል። የእግዚአብሔር ቃል ግን ሲናገር በተነ፣ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ካለ በኋላ ቀንዱም በክብር ከፍ ከፍ ይላል ይላል። እግዚአብሔር ቀንዳችንን በክብር ከፍ ከፍ ያደርገዋል። በሞገስ አይደለም። This time እዚህ ጋር ምንድን ነው የሚለው? በክብር ይላል። የእግዚአብሔርም ክብር ልትመጣ ስላለች የእግዚአብሔርም ክብር ቀንዳችንን ከፍ ከፍ ታደርጋለች። ቀንዳችንም ከፍ ከፍ ሲል ከፍ ከፍ የሚለውም ደግሞ በክብር ነው። ክብር ለእኛ አይደለም የሚመጣው ወገኖቼ። ክብርን ብንቀበል ክብሩን ለእግዚአብሔር ነው የምንሰጠው። ክብር የሚገባው እግዚአብሔር ብቻ ነው። እኛ ግን naturally የለመድነው ነገር አለ። ሰዎች እንኳን ኦ Thank you፣ ስለዚህ አመሰግናለሁ ስሉ ወይኔ ምን አደረግኩ? ኧረ ምንም አላደረግኩ። በውስጣችን ደስ ብሎን ተቀብለነዋል thank you የሚለውን። ይልቁኑ አመሰግናለሁ ሲሉን እሺ ብለን ተቀብለን እቤታችን ሄደን በርከክ ብለን እግዚአብሔር ሆይ፣ you gave me the grace to give, and as a result I have received the thanks. Now I give it back to you. Period. You don't deserve it, give it back to him. ግን ይሄ በሰው ፊት የምታደርጉ ለታይታ ተዉት። እግዚአብሔር አንዱም ሊፈታን ያለው ነገር ቢኖር ከ tradition ነው። Tradition is a disease። እግዚአብሔር ደግሞ ከዛ ካልፈታን እግዚአብሔር በመጨረሻ ዘመን ሊያደርገው ወዳለው ወደዛ መንፈሳዊ realm ውስጥ ልንገባ አንችልም። እግዚአብሔር አስቀድሞ የሚሰብረው ትብታባችን ቢኖር ምንድን ነው? Tradition ነው። I thank ኧረ እንደው ምን፣ oh, you look good፣ ውይ ኧረ እንደው ምን፣ በውስጧ እኮ ምን ትላለች? ኧረ እኔ ሌላም አለኝ። ተቀበሉት። Just no, አትሳቁ ይልቅ። ስለዚህ anyway የእግዚአብሔር ቃል ምን ይላል? ቀንዴን በክብር ከፍ ከፍ ያደርገዋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ክብር የሚገባው አምላክ ነው። ለእኛ የሚሰጠንን ክብር ለእግዚአብሔር እንሰጠዋለን። I just want to say this፣ በሰባኪዎችም ላይ ያለ ችግር ስለሆነ ልነግራችሁ እፈልጋለሁ። አንድ ጊዜ አንድ ሰባኪ ሰብኮ ሲጨርስ ልክ ከስብሰባ በኋላ አንዱ መጣና ጨበጠውና "Oh, God bless you, that was a great message" አለው። እንዲህ ትክ ብሎ አየውና ሰይጣን በኢየሱስ ክርስቶስ ስም እገስጽሃለሁ፣ በሱ በኩል የምትመጣ ልትፈትነኝ። እግዚአብሔር ነው ቃል የሚሰጠው። በልቡ ግን በደንብ enjoy እንዳደረገው ይታወቃል። ሌሎች ደግሞ እግዚአብሔር በጣም የሚባርካቸው ማቃቸው የእግዚአብሔር ባሪያዎች አሉ። እነዚህ የእግዚአብሔር ሰዎች ወደ አገልግሎት ከመውጣታቸው በፊት መንፈስ ቅዱስን ይጋብዙታል። መንፈስ ቅዱስ ሆይ፣ ዛሬ እኔና አንተ ወጥተን ታላቅ exploit ለእግዚአብሔር እናደርጋለን ይላሉ። ካደረጉ በኋላ ወደ ቤታቸው ሲሄዱ ደግሞ ተንበርክከው በላያቸው ላይ የተደረደረውን so many crowns ከ congregation አውርደው በእርሱ ፊት አስቀምጠው መንፈስ ቅዱስ ሆይ፣ ኃይልህን እንድጠቀም ስለረዳኸኝ አመሰግንሃለሁ። I do not deserve this glory. It is back to you. Just take it back. It belongs to you. They just give it to him. And that is the true nature of men of God. እንጂ በሰው ፊት ማስመሰል ምንም እግዚአብሔር ደግሞ motive ን የሚመረምር አምላክ ነው። It is not your act እንዲህ ማለታችሁንም አይደለም፣ ግን he search the deep seated desire within you, which is your motives. ስለዚህም የእግዚአብሔር ቃል ሲናገር ማንም በተመሰረተው መሰረት ላይ በእንጨት ቢሆን በገለባ በአገዳ ወይም በምንድን ነው በወርቅ ቢሆን በብር በከበረ ድንጋይ እሳቱ ይፈትነዋል ይላል። እንዴት እንደምንመሰረት የእግዚአብሔር እሳት someday ይፈትነዋል። Motive ኣችንን ይፈትናል። ውስጣዊ ሰውነታችንን ይፈትናል። ስለዚህ የውጭውን ነገር እንተውና ለእግዚአብሔር ከውስጣችን ከሁለንተናችን ያንን ክብር እንስጠው። ከዛም ደግሞ በላይ እግዚአብሔርንም ስናመልከው ትናንት እንዳለን ከውስጣዊ ሰውነታችን ይሁን። አሜን። Let me say this and I pass. የዛሬ 23 ዓመት ወይ 22 ዓመት ገደማ ነው ናይሮቢ Pentecostal Bible College ሆኜ አንድ ልጅ disciplined ሆነ በአስተማሪ። ስለረበሽ ቁም አለው። ቆመ እና period ኡ እስኪያልቅ ድረስ ትቆማለህ አለው። አስቆመው። መጨረሻ ላይ ልጁ ደከመውና አስተማሪውን እባክህ እንድቀመጥ ትፈቅድልኛለህ አለው። አይ ገና ለአንድ ለ30 ለ40 ደቂቃ ትቆማለህ አለው። ልጁ ምን አለ? Sir አለ፣ even though you told me to stand, my heart is sitting አለው። አንተ ቁምም ብትለኝ በስጋዬ ብቆምም ልቤ ግን ተቀምጧል አለ። There's a great difference and distinction between obedience and submission. Obedience is an act, submission is an attitude. እሺ ብላ ምን ብትሉ ይሄ all this is just obedience በውጭ የሚገለጽ ግን እግዚአብሔር he cares about your attitude, which is the internal submission. So submit to God.
From within, not from without. ይሄ ቦነስ ነው የሰጠኋችሁ። It's not part of the preaching. Praise the Lord. Second, ሁለተኛ ሳሙኤል 22 ያለውን ሀሳብ እንመለከታለን። አሁን እንግዲህ ወደ መጨረሻው ሀሳባችንና በጣም በጣም የመልእክቴ ልብ ነው ብዬ ወደምለው ሀሳብ ነው ማመጣችሁ። ሁለተኛ ሳሙኤል 22:3። ይሄ ሌላ ደግሞ በትንቢት ቃል የተነገረ ነው። 22:3 ላይ አነበዋለሁ። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻና ረዳት ረድኤቴ ቀንድ፣ የረድኤቴ ቀንድ መጠጊያዬና መሸሸጊያዬ ነው ይላል። ጋሻዬና የረድኤቴ ቀንድ መጠጊያዬና መሸሸጊያዬ ነው ይላል። እንግዲህ አንድ ላይ ሀሳቡን አሳያችሁና ወደ መጨረሻው ሀሳብ ወስዳችኋለሁ። ከዛ ደግሞ ቅድም ያነበብኩት ነው። ዳዊት 18:2 ላይ ምን ይላል? እግዚአብሔር የደህንነቴ ቀንድ ነው ይላል። ግን እስቲ ሉቃስ ላይ ደግሞ በአዲስ ኪዳንም ይሄ ሀሳብ ስላለ እሱን እንመልከተው። ሉቃስ 1:69 ላይ፣ ሉቃስ 1:69 ላይ ምንድን ነው የሚለው? እግዚአብሔር የደህንነትን ቀንድ እንዳስነሳ እንደገና በትንቢት መንፈስ ሆና ትናገራለች። 69 ምን ይላል? ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተነገረ በብላቴናውም በዳዊት ቤት የመዳን ቀንድን አስነስቷል፣ ማዳኑም ከወደረኞቻችን ከሚጠሉን ሁሉ እጅ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! እስቲ አሜን በሉ በታላቅ ድምፅ። የመዳን ቀንድን አስነስቷልና። በአንደኛ ሳሙኤል ላይ የረድኤቴ ቀንድ ይለዋል። በዳዊት ላይ የደህንነቴ ቀንድ ይለዋል። እንደገና ደግሞ አሁን በሉቃስ ወንጌል ላይ የማዳንን ቀንድ አስነስቷልና ይላል። ይሄንን ልንገራችሁ። ይሄ ነው በቃ በልቤ በጣም የመጣ፣ በቅርብ የሰማሁት ታሪክ ስለሆነ በጣም አስገርሞኛል። እስካሁን ድረስ ልረሳው አልቻልኩኝም። አንድ ቀን አንድ እሁድ ላይ church ልሰብክ series run አደርግ ነበርና ልሰብክ ወጣሁና ይሄ ሀሳብ መጣ፣ በውስጤ ተገለባብጦ ወጣ። Let me tell you something. እኔ አላቅም። በኢትዮጵያ ውስጥ አሉ እነዚህ ትልልቅ እንስሳዎችን ሊገድሉ ሲፈልጉ ምን ያደርጋሉ አሉ? ቀንድ ይወስዳሉ አሉ። የበሬ ቀንድ። የበሬ ቀንድ ከወሰዱ በኋላ ይቀቅሉታል። ሲቀቅሉት እንደ ፕላስቲክ ይሆናል። በቃ ይለሰልሳል። ልክ እንደ ስጋ ይሆናል። ልፍስፍስፍስ ይላል። ለረጅም ጊዜ ከቀቀሉት በኋላ ልክ እንደዚህ ልፍስፍስፍስፍስ ሲል እንደ ስጋ ሲሆን ይሄዱና ጫካ ውስጥ ይጥሉታል ለአንበሶች። አንበሳ ደግሞ ስጋ አገኘው ብሎ ያንን ቀንድ እንደ ስጋ የሆነው ልፍስፍስ ያለውን ይውጠዋል። በጣም የሚያስገርማችሁ ነገር ግን ወደ አንበሳው ሆድ ውስጥ ከገባ በኋላ ከሱ digestive system ጋር ሲገናኝ ተመልሶ ወደ ቀንድነት ይለወጣል። ከአንድ ቀን ከሁለት ቀን በኋላ የአንበሳውን ልብና ኩላሊት አንጀቱን በጣጥሶ ይወጣል። አንበሳውም ይሞታል፣ ቀንዱም ገንጥሎ ይወጣል። ኢየሱስ ክርስቶስ የደህንነታችን ቀንድ ነው። እኛን ለማዳን ወደ ሲኦል ሊወርድ ባለ ጊዜ ከነበረው መከራ፣ ከነበረው ችግር፣ ካጋጠመው ነገር ሁሉ ስንመለከት ሲኦል ቀቀለችው፣ አበሰለችው፣ አለሰለሰችው። የተልፈሰፈሰ ስጋ አገኘሁ ብላ በመጨረሻ ወደ እምብርቷ ዋጠችው። የኔ የደህንነት ቀንድ ወደ እሷ እምብርት ከገባ በኋላ፣ ወደ ሲኦል እምብርት ከገባ በኋላ በሁለተኛውና በሶስተኛው ቀን ወደ ቀንድነት ተለወጠ። ሃሌሉያ! ወደ ቀንድነት ከተለወጠ በኋላ የሲኦልን እምብርት ፈነቃቅሎ፣ በጣጥሶ፣ ቀዳዶ በሦስተኛው ቀን ከሲኦል ተነስቶ ወጣ። ሃሌሉያ! የእሱ ብቻ መውጣት ሳይሆን ነገር ግን ብዙዎች በሲኦል ታስረው የነበሩትን፣ ብዙዎች በሲኦል ተይዘው የነበሩትን እነሱን ሁሉ ይዟቸው ወጣ። የእግዚአብሔር ቃል የሚያሳየን ምንድን ነው? በብሉይ ኪዳን የነበሩት ሰማዕታት ሄደስ የሚባል ቦታ፣ የእረፍት ስፍራ ታስረው ይቆዩ ነበረ። ኢየሱስ ክርስቶስ ግን ወደ ሲኦል እምብርት ውስጥ ሲገባ ሲኦል ስጋ አገኘው ብላ ዋጠችው። ኢየሱስ ክርስቶስ ግን በሦስተኛው ቀን የደህንነት ቀንድ ሆኖ፣ ቀንድ ሆኖ ጠንክሮ በጣጥሶ ወጣ። ሃሌሉያ! አብርሃምን አወጣው፣ ይስሐቅን አወጣው፣ ዳዊትን አወጣው። በብሉይ ኪዳን የሞቱትን ሰማዕታት በጠቅላላ ከሲኦል ሆድ ይዞ ወጣ። ሃሌሉያ! ሃሌሉያ! ለዚህም ነው የእግዚአብሔር ባሪያ ሲናገር እነሆ እግዚአብሔር አምላኬ የደህንነቴ ቀንድ ነው ይላል። እንዲሁም ደግሞ ሐና ስትናገር ኢየሱስ ይመጣ ያለው መሳያ የደህንነቴ ቀንድ ነው ትላለች። በሉቃስ ላይ ማርያም በትንቢት መንፈስ ሆና የደህንነትን ቀንድ ከዳዊት ቤት ያስነሳል አለች። ሃሌሉያ! ኢየሱስ ክርስቶስ ብቻ አይደለም፣ እግዚአብሔርም ይናገረኝ ነበረ። የአትላንታ ቤተ ክርስቲያን በአትላንታ ከተማ ውስጥ፣ በአትላንታ እምብርት ውስጥ እንደዛ እንደ ቀንድ ልፍስፍስ ሆና ገብታለች ወደ ውስጥ። በከተማው ያለው የሞዓብ ንጉሥ የአትላንታን ቤተ ክርስቲያን ስጋ አገኘው ብሎ ውጧታል። ጉዱ ሊፈላ ነው። ስጋ አገኘው ብሎ ውጧታል። ነገር ግን ይህቺ ቤተ ክርስቲያን ከዚህ ከሞዓብ ንጉሥ እምብርት ውስጥ ፈነቃቅላ የምትወጣበት ጊዜ በቅርብ ነው። ሃሌሉያ! ቀኗም ደርሷል። ሃሌሉያ! ቀናችሁም ደርሷል። የቤተ ክርስቲያኑም ቀን ደርሷል። ሃሌሉያ! የሞዓብን እምብርት ፈነቃቅላ ትወጣለች። እሱ ግን ያገኘ መስሏል። አሁን ተኝታለች። Underground። ሃሌሉያ! ተኝታለች። Soon and very soon this church shall come out victorious. ሃሌሉያ! ሃሌሉያ! ኢየሱስ ክርስቶስ የደህንነታችሁ ቀንድ ነው። እስቲ ቀኝ እጃችሁን አንሱና አንተ የዚህ ከተማ ገዢ ሆይ በሉት። አንተ የሞዓብ ንጉሥ ሆይ፣ ዛሬ በአንተ ፊት እንናገራለን። እነሆ ውጠኸናል። ያስቀረኸን መስሎሃል። ስጋ ያገኘህ መስሎሃል። እኛ ግን፣ እኛ ግን፣ እኛ ግን እየተለወጥን ነው። ወደ አጥንትነት እየተለወጥን ነው። ወደ አጥንትነት እየተለወጥን ነው። በቅርብ ፈነቃቅለን፣ ቀዳደን፣ ሰባብረን እንወጣለን። ቀናችንም መጣ። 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 ሃሌሉያ! ኢየሱስ ክርስቶስ በሲኦል እምብርት ውስጥ ባለ ጊዜ ሲኦል የተኛና የሞተ መስሏታል። የአትላንታን ቤተ ክርስቲያን በሞዓብ ንጉሥ ከተማ ውስጥ ተቀብራ ባለች ጊዜ የሞተች መስሎታል። But the church is on the process of becoming a horn. Hallelujah! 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 You know, when you are in the process, you'll be despised. You just tell him, "You just wait. We are coming. You think we are dead. You think we are perished. You think we are no longer alive and well. But we are on the process. We are on the process. The church in Atlanta is on the process of changing. Hallelujah. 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 We are on the process of change. የደህንነታችን ቀንድ ፈነቃቅሎ ነው የወጣው። እናንተ ሁሉ ተዘግቶባችሁ ነበር በሲኦል እምብርት ውስጥ። Even though ባትወለዱም በእናቶቻችሁ ማህፀን ውስጥ ሆናችሁ፣ ምክንያቱም የእግዚአብሔር ቃል ምን ይላል? ሳትወለድ የጠራሁ የቀደስኩ እያለ ይናገር ነበር። ከትናንት ወዲያ ከእግዚአብሔር ቃል ተመልክተነዋል። ሳትወለዱ እግዚአብሔር ለዛ ነገር መረጣችሁ። በአባቶቻችሁ ሰውነት ውስጥ ሆናችሁ፣ በእናቶቻችሁ ማህፀን ውስጥ ሆናችሁ ተዘግታችሁ ነበረ በሲኦል ውስጥ። ኢየሱስ ክርስቶስ ግን ያ ቀንዱ ቀዶ የሲኦልን እምብርት ሲወጣ ሁላችንም ተከትለን ወጣን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Hey, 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 you guys, you better be ready. You better be ready. ደስ የሚለው ጥቅስ ኤርምያስ 48:25 ላይ፣ ይሄ ለከተማችሁ ነው። የሞዓብ ቀንድ ተቆርጣለች ይላል። የሞዓብ ቀንድ ተቆርጣለች ይላል። ማን ነው ሞዓብ? እስቲ ሁላችሁም ተናገሩ። በእግዚአብሔር ቃል ሞዓብ ማን እንደሆነ ታውቃላችሁ። ነገር ግን ማን ነው ሞዓብ አሁን ለኛ? የዚህ የከተማው ገዥ፣ in the realm of the spirit የሚገዛውን ሞዓብ ብየዋለሁ። መንፈሳዊ እንቅስቃሴን አስሮ የያዘውን ሞዓብ ብየዋለሁ። እግዚአብሔር ግን ለእናንተ ተናገራቸው ይለኛል። የሞዓብ ቀንድ ተቆርጧል፣ ተቆርጧል፣ ተቆርጧል። ቀንድ የለው። ዝም ብሎ ብቻ ነው የሚያስፈራራችሁ። ቀንድ የለው። የችግራችሁ ቀንድ ተቆርጧል። የበሽታችሁ ቀንድ ተቆርጧል ዛሬ። የድህነታችሁ ቀንድ ተቆርጧል ዛሬ። እግዚአብሔር ቀንዱን ቆርጦታል። በከተማችሁ ላይ ያለው ገዢ ሞዓብ፣ መንፈሳዊ እንቅስቃሴን አስሮ የሚይዝ፣ የእግዚአብሔር ሕዝቦችም ወደ እግዚአብሔር መንግሥት እንዳይመጡ የሚያደርግ ያ ሞዓብ ቀንዱ ተቆርጧል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። I want you to stand up, all of you. ሁላችንም የሚክያስን መጽሐፍ እንከፍታለን። ይሄን እግዚአብሔር ለዚህ ቤተ ክርስቲያን ስጥ ያለኝ ቃል ነው። የእግዚአብሔርም ቃል ለእኔ አይደለም የምትቆሙት፣ ለእግዚአብሔር ቃል ክብር ነው የምትቆሙት። መጽሐፈ ሚክያስ፣ ትንቢተ ሚክያስ 4ኛው ምዕራፍ ቁጥር 13፣ የጽዮን ልጅ የሚለውን የአትላንታ ልጅ ብላችሁ አንብቡት። በአንድነት እናነበዋለን። የአትላንታ ልጅ ሆይ፣ ቀንድሽን ብረት ጥፍርሽንም ነሐስ አደርጋለሁና ተነሺ፣ አሂጂ፣ ብዙ አሕዛብንም ታደቅያለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ይሄንን ለእናንተ ቤተ ክርስቲያን የሰጠኝ ቃል ነው። ዛሬ ጠዋት ስጸልይ እግዚአብሔር ስጣቸው አለኝ። I want you to be with me. በመጀመሪያ ደረጃ አዳምጡ። እዛው እንደቆማችሁ እንጸልያለን። በመጀመሪያ ደረጃ የዚህ ከተማ ገዢ የሞዓብ ቀንድ ተቆርጧል። ተቆርጧል። Come on፣ ተቆርጧል። ተቆርጧል። ይዋጋል እንጂ አያሸንፍም። ያስፈራራል እንጂ አይነካችሁም። የእናንተን ቀንድ ግን ቀንድ ብቻ ሳይሆን እግዚአብሔር የብረት ቀንድ አድርጎታል። ቀንዳችሁን እንኳን ለሌላ ነገር ብታስቀምጡት፣ በጥፍሬ እንኳን ልቧጭር ብትሉት ጥፍራችሁ የነሐስ ጥፍር ሆኗል። Come on, come on። ቀንዳችሁን የብረት፣ yes፣ ቀንዳችሁን የብረት ቀንድ አድርጎታል። ጥፍራችሁንም ደግሞ እግዚአብሔር ሲናገር በቃሉ የነሐስ ጥፍር አድርጎታል ይላል። ከዛም በላይ ምን ይላል መሰላችሁ? የአትላንታ church ሆይ፣ እጆችሽን አጣጥፈሽ ቁጭ አትበይ። አሂጂ፣ ስሪ፣ ለ evangelism ውጪ፣ ሰዎችንም ጋብዢ፣ ወደ እግዚአብሔርም ቤት አምጫቸው። እጆችሽን አጣጥፈሽ አትቀመጪ። እግዚአብሔር ይሰራልኛል ብለሽ አትቀመጪ። እግዚአብሔር ምንድን ነው የሚለው? እኔ የራሴን እሰራለሁ፣ አንቺ ደግሞ የራስሽን ስራ ስሪ ይላል የሰራዊት ጌታ እግዚአብሔር። አሂጂ፣ ስበኪ፣ ለ evangelism ውጪ፣ ለምስክርነት ውጪ፣ ሰዎችንም ወደ እግዚአብሔር ቤት ጋብዢ ይላል። ከዛ በኋላ ግን እግዚአብሔር ምን ይላል? ብዙውንም ሕዝብ ታደቅያለሽ ይላል። ትርፋቸውንም፣ listen፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። የእነሱን profit, and I want to tell you this, እግዚአብሔር እኔ ተናገረኝ ስል ተናገረኝ ነው። Period. 1994 የዋሽንግተን ዲሲን church history የለወጠ ቃል just one word፣ በቃ የሚለው ቃል። ድህነት በቃ፣ ችግር በቃ፣ መታሰር በቃ፣ The same year እግዚአብሔር ታላቅ ነገርን አደረገ። እግዚአብሔር በቤተ ክርስቲያን ባረካቸው። እግዚአብሔር ተናገረኝ። I know that I know that I know። እና ሁልጊዜ I give you the liberty። ይሄ ባይሆን you call me a false prophet። በ June ላይ በቶሮንቶ ከተማ ትልቅ ኮንፈረንስ ላይ ስናገር ስብሰባ አድርገው ወደ ሶስት አራት ቤተ ክርስቲያኖች ሊያስታርቁ ይሞክሩ ነበረ። እግዚአብሔር ተናገረኝ። የዚህ ከተማ ችግር በ round table conference በድርድርና በክርክር አይፈታም፣ በእግዚአብሔር ጣት ግን ትፈታለች አልኩ። ብዙዎቹ ግን የዛን የህብረቱን ነገር የተቃወምኩ ወይም ያልወደድኩ መስሏቸው አንዳንዶቹ እንዴት የእኛን ኮሚቴ ናቀው ምናምን አሉ። 3 weeks ago ኮሚቴው ፈረሰ። ከ apology ጋር ስንትና ስልክ ሜሴጆች ተቀበልኩ። ፓስተር፣ እንደዛ እኮ ያልክ ጊዜ ትንሽ አዝነን ነበረ። የእኛን ኮሚቴ የናቅክ ምናምን መስሎን ነበር። አሁን ግን ኮሚቴውን ፈረሰ። We know that ያለን solution የእግዚአብሔር ጣት ብቻ ነው አሉ። I know ለዚህ ከተማ እግዚአብሔር specifically ተናግሮኛል። እግዚአብሔር የአሕዛብን ትርፍ ወደ እናንተ ያመጣል። ትርፋቸውን፣ the profit that they will make, they will not enjoy it, they will bring it here. Yes. ሲያመጡት ደግሞ እናንተ ለእርሱ ትቀድሱታላችሁ። እርሱም ብቻ ሳይሆን የእግዚአብሔር ቃል ምን ይላል? ትርፋቸውን ብቻ ሳይሆን ገና ሀብታቸውን ያመጣሉ ይላል። እናንተም ደግሞ ለምድር ሁሉ ጌታ ትቀድሱታላችሁ። እግዚአብሔር ተነሺ ይላል። የአትላንታን ቤተ ክርስቲያን ተነሺ ይላል። በቃ ቀንድሽን እንደ ብረት ጥፍሮችሽን እንደ ነሐስ አድርጓል። እግዚአብሔር የአሕዛብን ትርፍና የእነሱን ሀብት በእናንተ መካከል ሊያመጣ ተዘጋጅቷል። እናንተም አሂዱ። እስቲ እጆቻችሁን አንሱና እንጸልይ። Come on፣ በያላችሁበት እንጸልያለን። ዛሬ እግዚአብሔር የፈለገውን ነገር ያድርግ በመካከላችን። Let's just pray together። ጸልዩ በጌታ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ የደህንነታችን ቀንድ ነው። Yes፣ የደህንነታችን ቀንድ ነው። የደህንነታችን ቀንድ ነው። የደህንነታችን ቀንድ ነው። የደህንነታችን ቀንድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እስቲ በመጀመሪያ ለራሳችን selfishly ከመጸለይ በፊት እስቲ ለቤተ ክርስቲያኒቷ እንጸልይ። እግዚአብሔር ለቤተ ክርስቲያኒቷ ይናገራል። እግዚአብሔር ቀንዳችሁን ብረት ጥፍራችሁንም ደግሞ ነሐስ አድርጓል። Come on, raise your voice now. Begin to pray in the name of Jesus. ተናገሩት በጌታ በኢየሱስ ክርስቶስ ስም። አንተ የሞዓብ ንጉሥ ሆይ፣ አንተ የዚህ ከተማ ገዥ ሆይ፣ ቀንዶች ተሰብረዋል፣ እኛንም አታገኘንም በሉት። Yes፣ እኛም የተኛን ቢመስል ተቃጥለን እንወጣለን፣ በጣጥሰን እንወጣለን፣ በጣጥሰን እንወጣለን፣ በጣጥሰን እንወጣለን፣ በጣጥሰን እንወጣለን በሉት። Come on now. Raise your voice now in the name of Jesus. Yes. ተናገሩት፣ ተናገሩት፣ yes. ተናገሩት፣ yes. ተናገሩት በጌታ በኢየሱስ ክርስቶስ ስም። ተናገሩት በጌታ በኢየሱስ ክርስቶስ ስም። Yes. Raise your voice now in the name of Jesus. Yes. In the name of Jesus. Yes. In the name of Jesus. ተናገሩ ለከተማው ገዢ፣ ተናገሩ ለመናፍስት፣ ተናገሩ ለኃያላትና ለስልጣናት፣ ተናገሩ ዛሬ። Yes. ተናገሩ ዛሬ። Yes. ሀብታችሁን እንበዘብዛለን። Yes. ሀብታችሁን እንበዘብዛለን። ለሰማይ አምላክ ለእግዚአብሔር አምላክ እንቀድሰዋለን፣ እንቀድሰዋለን። ሃሌሉያ፣ እንቀድሰዋለን። Yes፣ እንቀድሰዋለን። Come on, raise your voice now. ድምፃችሁን ከፍ አድርጋችሁ ጸልዩ። Please come on now. Yes፣ ተናገሩት በስልጣን በኃይል ተናገሩት በጌታ በኢየሱስ ክርስቶስ ስም። Yes፣ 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 በጌታ በኢየሱስ ክርስቶስ ስም ተናገሩት። Yes፣ ተናገሩት። Yes፣ ተናገሩት። Yes፣ ተናገሩት። Yes። ሴበሎ ሴፕራሳ ተላባባ ሮቦ ሴተ የሸላባያ ላግሮሴቶ ሸባ ሌሞሮሴተ የሸተላባ ላባስካታላባ ያሻታላባ ሮቦ ሸበለበያ ለግሮሴቶ ሰበያ አንተሰለበያ ላላባ ሮቦ ሴተለበያ ታሰላባ። Come on, raise your voice now. Declare it now. Declare it now. Yes. Declare it now. Yes. Declare it now. Yes. Declare it now. Yes. Declare it now in the name of Jesus. Yes. Declare it now. Yes. Declare it now in the name of Jesus Christ of Nazareth. In the name of Jesus Christ of Nazareth. Yes. እስቲ ለመጨረሻ ጊዜ ድምፃችሁን ከፍ አድርጋችሁ ሳትፈሩ፣ just be with me, just look at me፣ ሳትፈሩ በምንም ነገር intimidated ሳትሆኑ። ስንቶቻችሁ ታምናላችሁ በ spiritual warfare፣ በመንፈሳዊ ጦርነት ስንቶቻችሁ ታምናላችሁ? Come on, let's lift up our voice። ምክንያቱም እግዚአብሔር ዛሬ ተናግሮናል። He want to establish something in the realm of ልንገራችሁ፣ እግዚአብሔር ተናገረኝ። እንደዚች ቤተ ክርስቲያን የእግዚአብሔርን ድምፅ የሰማ የትም ቤተ ክርስቲያን የለም። ይሄን ደግሞ በድፍረት በስልጣን እናገራለሁ።
ነገር ግን በሰማችሁት ቃል አልኖራችሁም። ቃሉን ትሰማላችሁ፣ excited ትሆናላችሁ፣ ትሄዳላችሁ። ስለዚህ ቃሉ አልሰራላችሁም። ግን the word of God works. All the time it works. The word of God works. ዛሬ ግን ሰምተን excited ሆነን አንሄድም። We got to do something. Let it be established in the realm of the spirit. Yes, በመንፈሳዊ ዓለም ውስጥ let it be established. ዛሬ እግዚአብሔር የተናገረ come on፣ ድምፃችሁን አንሱና አንተ በዚህ ከተማ የምትሰለጥን የሞዓብ ንጉሥ፣ ቤተ ክርስቲያንን አስረህ የያዝክ፣ የእግዚአብሔርን ሕዝቦች አስረህ የያዝክ፣ ወደ እግዚአብሔር ቤት እንዳይመጡ ዛሬ ቀንድህ ተሰብሯል። ግን እኛ ደግሞ once and forever እናስርሃለን በሉት። Come on, take authority over him. በኢየሱስ ክርስቶስ ስም ተናገሩ። Yes. በጌታ በኢየሱስ ክርስቶስ ስም ተናገሩ። Yes. By the authority that is in the name of Jesus, yes. In the name of Jesus, yes. በጌታ በኢየሱስ ክርስቶስ ስም ተናገሩት። Yes. በጌታ በኢየሱስ ክርስቶስ ስም ተናገሩት። Yes. በጌታ በኢየሱስ ክርስቶስ ስም ተናገሩት። Yes. በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ yes. አንተ የሞዓብ ገዥ ሆይ፣ yes, በዚች ከተማ ዙፋንን አንሰራፍተህ የተቀመጥክ ዛሬ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ዙፋንን እንገረስሳለን፣ ስልጣንህንም እናዋርዳለን፣ ኃይልህንም እናዋርዳለን። ዛሬ በኢየሱስ ክርስቶስ ስም የታሰርክ ትሆንም እናዛለን። Yes, ቤተ ክርስቲያኑም የተፈታች ትሆናለች። Yes, የእግዚአብሔርም ሕዝብ ይፈታል። እግሮቻቸውም ወደ እግዚአብሔር ቤት እየተፋጠኑ ይመጣሉ። በኢየሱስ ክርስቶስ ስም እናዛለን። Yes, እናዛለን ዛሬ። Yes, እናዛለን ዛሬ። Yes, እናዛለን ዛሬ። Yes. እስቲ once again እጆቻችንን በእግዚአብሔር ፊት እናነሳለን። ስንቶቻችሁ የእሱ ኃይል እንደታሰረና ስልጣኑን እንዳጣ ታምናላችሁ? ካመናችሁ በዚህ ሰዓት ደግሞ እግዚአብሔር ምን ብሎናል? የአሕዛብን ትርፋቸውን፣ ሀብታቸውን፣ ትርፋቸውን ለእግዚአብሔር፣ ሀብታቸውን ለምድር ሁሉ ጌታ ትቀድሻለሽ ይላል እግዚአብሔር። ስለዚህ እስቲ ድምፃችንን እናንሳና እግዚአብሔር ሆይ ሀብታቸውም እየሮጠ ይምጣ፣ እንዲሁ ትርፋቸውም እየሮጠ ይምጣ፣ እግዚአብሔርን በእጃችን ያስቀመጠው ያ ፕሮጀክት ይሟላ እያለን እንጸልያለን። በጌታ በኢየሱስ ክርስቶስ ስም። Come on now. Yes, come on now. ጸልዩት። In the name of Jesus. In the name of Jesus, yes. In the name of Jesus Christ of Nazareth, yes. In the mighty name of Jesus, yes. Yes, we speak by the authority that is in the word of the living God. Even this day, yes, the prophet, yes, the prophet, yes, the prophet, the prophet of the Gentiles, yes, and the riches of the Gentiles, yes, it shall come running, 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 yes, by the power in the name of Jesus, by the power in the blood, yes, we command it to come in the mighty name of Jesus, yes. You have no choice but you shall come in the mighty name of Jesus Christ of Nazareth. We declare you to come to the sanctuary of the Lord God, even to build a platform, yes, መድረኩን ለመስራት፣ መድረኩን ለመስራት፣ መድረኩን ለመስራት፣ ትናንትም እንደተናገርከን መድረኩን ለመስራት፣ መሰዊያውን ለመስራት። Yes, we want the profit. ትርፉን እንፈልገዋለን፣ ሀብቱን እንፈልገዋለን። በኢየሱስ ስም ለእግዚአብሔር አምላክም እንቀድሰዋለን። Yes, እንቀድሰዋለን። Yes, ለእግዚአብሔር እንቀድሰዋለን፣ እንቀድሰዋለን። በባንክ አካውንታቸው እንቀድሰዋለን። በኪሳቸው ያለውን እንቀድሰዋለን። በእጃቸው ያለውን እንቀድሰዋለን። በስዊስ ባንክ ያለውን እንቀድሰዋለን። በኢየሱስ ክርስቶስ ስም ለእግዚአብሔር አምላክ እንቀድሰዋለን ዛሬ። Yes, እንቀድሰዋለን ዛሬ። Yes.
ቀድሰዋለን። Yes.
Yes. Yes. Yes.
Praise God. Yes.
Yes. ለመጨረሻ ጊዜ በእግዚአብሔር ፊት ቃል ኪዳን እንገባለን። የአትላንታ ቤተ ክርስቲያን ሆይ አሂጂ ይላል። ለወንጌል እንወጣለን፣ ለምስክርነት እንወጣለን። ሰዎችን ወደ ቤተ ክርስቲያን እንጋብዛለን። ትራክቶችንም እናድላለን። መናገር እንኳን ባንችል ትራክቶችን ለሰዎች እንሰጣለን። እኛ ይሄንን ካላደረግን ቤተ ክርስቲያኒቷ አታድግም፣ እግዚአብሔር የተናገረውም አይሟላም። ስለዚህ ሰምተን ብቻ መሄድ ሳይሆን practically ደግሞ እግዚአብሔር የተናገረውን በስራ ላይ ለመዋል መልመድ አለብን። እስቲ እጆቻችንን በእግዚአብሔር ፊት እናንሳ።
እኔ ምን እንደምትሉ አልነግራችሁ። ብዙዎቻችሁ እግዚአብሔር time without number ተናግሯችኋል። ወንጌልን እንድትሰብኩ፣ tract ይዛችሁ እንድትወጡ፣ ሰዎችን እንድትጋብዙ፣ ወደ እግዚአብሔር መንግሥት እንድታመጡ። ነገር ግን ለእግዚአብሔር ታዛዦች ሆናችሁ አልተገኛችሁም። ዛሬ ግን እስቲ እግዚአብሔርን ጠይቁት። እግዚአብሔር ሆይ፣ በዚህ ሰዓት በፊትህ ቃል እገባለሁ። ከዛሬ ጀምሮ በኃይልና በብርታት ሳይሆን አንተ በምትሰጠኝ ጸጋ ሁሉ የማገኛቸውን ጓደኞቼን፣ የሥራ ጓደኞቼን፣ የትምህርት ቤት ጓደኞቼን፣ ጎረቤቶቼን ሁሉ ወደ እግዚአብሔር መንግሥት እጋብዛቸዋለሁ። ወገኖቼ፣ የእናንተ ኃላፊነት ሰዎችን መለወጥ አይደለም። የእናንተ የመንግስቱን ዘር መዝራት ብቻ ነው። ማሳደግ፣ ማጠጣት፣ ማብቀል የእግዚአብሔር ፈንታ ነው። ለእግዚአብሔር ትተውታላችሁ ሌላው። ነገር ግን የመንግስቱን ዘር መዝራት የእናንተ ኃላፊነት ነው። እስቲ ድምፃችሁን በእግዚአብሔር ፊት ከፍ አድርጋችሁ እግዚአብሔር ሆይ ስላለፈውም ይቅር በለኝ፣ ከዛሬ ጀምሮ ግን በምትሰጠኝ ኃይል በምትሰጠኝ ጸጋ ሁሉ ወንጌልን እናገራለሁ፣ ሰዎችንም እጋብዛለሁ እንበል። እስቲ እንናገር በእግዚአብሔር ፊት። Come on፣ ተናገሩት። እግዚአብሔር ስላለፈው ይቅር ይበለን። እግዚአብሔር ይቅር ይበለን ስላለፈው። እግዚአብሔር ይቅር ይበለን ስላለፈው። ከዛሬ ጀምሮ ግን ብዙ ጊዜ የራሳችንን ኃላፊነት ሳንወጣ ቤተ ክርስቲያን አታድግም፣ እግዚአብሔር አይሰራም እንላለን። የራሳችንን ኃላፊነት ግን አንወጣም። ዛሬ ግን እግዚአብሔር ይናገረናል። ስላለፈውም እግዚአብሔር ይቅር ይበለን። ከዛሬ ጀምሮ ግን እግዚአብሔር በሚሰጠን ጸጋ፣ በሚያጋጥመን ጸጋ፣ በሚያጋጥመን opportunity ሁሉ የእግዚአብሔርን ቃል እንናገራለን። ሰዎችንም ወደ እግዚአብሔር መንግስት እንጋብዛለን። Come on፣ እስቲ በእግዚአብሔር ፊት ተናገሩት። በእግዚአብሔር ፊት ተናገሩት። በእግዚአብሔር ፊት ተናገሩት። Yes፣ በእግዚአብሔር ፊት ተናገሩት። Yes፣ ተናገሩት። በእግዚአብሔር ፊት እስቲ ተናገሩት።
ቃል የተናገርከው በሞላ
እግዚአብሔርም ያድርገው።
አመሰግናለሁ።
Yes.
ስለምታደርገው አመሰግናለሁ።
እግዚአብሔር
ወይኔና እግዚአብሔር አምላክ ሆይ ይቅር በለን። እግዚአብሔር አምላክ ሆይ ይቅር በለን። እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ አንተ ብርታት ነህ። እግዚአብሔር አምላክ ሆይ አንተ ሞገስ ነህ። እግዚአብሔር አምላክ ሆይ በእኛ ኃይል አይደለም፣ በአንተ ኃይል ሁሉም ይደረጋል። እግዚአብሔር አምላክ ሆይ ብርታት ነህ። እግዚአብሔር አምላክ ሆይ ብርታት ነህ። እግዚአብሔር አምላክ ሆይ ብርታት ነህ። ብርታት ነህ። እግዚአብሔር አምላክ ሆይ ይቅር በለን እግዚአብሔር አምላክ ሆይ።
Regression.
እግዚአብሔር አምላክ ሆይ አንተ ብርታት
Hallelujah.
አንተ ብርታት ነህ። እግዚአብሔር አምላክ.
Hallelujah.
እግዚአብሔር አድርገው፣
Hallelujah.
አድርገው፣ አድርገው፣ አድርገው፣
Hallelujah.
አድርገው፣ እግዚአብሔር ሆይ አድርገው፣ አድርገው፣ አድርገው።
Hallelujah. Hallelujah.
አባዬ ሆይ ተመስገን። የፍቅር ጌታ ሆይ ተመስገን። አባት ሆይ፣ የምሕረት አምላክ ሆይ ተመስገን።
Hallelujah.
የተረፈውን ዘመኔ ይህን ነገር አይድገም አብዬ እባክህ እርዳኝ። በዛ መንገድ አልመለስ እባክህ ጌታ። በቃ በል እባክህ።
አድርገው፣
ባለፈው መንገድ ነገም አልመለስ እባክህ ጌታ።
አድርገው፣ አድርገው፣ ሁሉ ይቻላል። አድርገው፣
የአንተ ሀሳብ ብቻ ይፈጸም በሕይወቴ ጌታ።
አድርገው። ኦ ፈቃድ
ለአንተ ክብር ብቻ
ፈቃድ ፈጽም፣ ፈቃድ ፈጽም፣ ፈቃድ ፈጽም፣ ፈቃድ ፈጽም።
ጌታ ሆይ ተመስገን።
ሃሌሉያ። አድርገው፣ አድርገው፣
ሃሌሉያ።
አድርገው፣
ሰነፍ በቤትህ እንዳይገኝ፣ ሰነፍ በቤትህ እንዳይገኝ፣ ሰነፍ በቤትህ እንዳይገኝ፣ ሰነፍ በቤትህ እንዳይሞላ አባዬ በፍቅር መጣ። ተመስገን የኔ ጌታ። ሃሌሉያ።
አድርገው፣ አድርገው፣ አድርገው። ኦ ኢየሱስ፣ መንፈስ ቅዱስ አድርገው።
Hallelujah, Hallelujah, Jesus. Hallelujah, Jesus. Hallelujah, Jesus. Hallelujah, Jesus. እስቲ በዛው መንፈስ እያለን በተለይ ሽማግሌዎችና አገልጋዮችን I just wanted to invite you this way. እናንተ የእግዚአብሔርን ሕዝብ በዚህ ቤተ ክርስቲያን represent ታደርጋላችሁ። የእግዚአብሔር መንፈስ ለሁላችሁም እየተናገራችሁ ነው እና I just want you to come forward here. የቤተ ክርስቲያን ሽማግሌዎች፣ አገልጋዮች ከሆናችሁ just come forward here. I just want us to pray together. እስቲ የቤተ ክርስቲያንን ስንፍና እናንተ ናችሁ በእግዚአብሔር ፊት የምትናገሩት፣ confess የምታደርጉት። ካህናቶች የሕዝቡን ኃጢአት በእግዚአብሔር ፊት የሚያቀርቡት እነሱ ናቸው። እናንተም አሁን በሕዝቡ ፊት፣ በሕዝቡ ፈንታ ሆናችሁ በእግዚአብሔር ፊት ትናገራላችሁ። እግዚአብሔር ሆይ፣ የስንፍናን አሰራር ከሕይወታችን አስወግድ።
እግዚአብሔር ሆይ የስንፍናን አሰራር፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር፣ እግዚአብሔር።
ያመጣኸን እግዚአብሔር አምላካችን ሆይ፣ ከሀገራችን አውጥተህ ያመጣህን ከባህላችን ልታወጣን ጭምር ነው ጌታ ሆይ። እኛ ግን እግዚአብሔር ሆይ በልማድና በ culture ተይዘን በፊትህ ኃጢአትን ሰራን። ግብዞች ሆነን በፊትህ ተመላለስን። እርስ በርስ ተከባበርን። አንተን ማክበርን ትተን ይቅር በለን የኔ ጌታ። አባቴ ሆይ፣ እኔ ከ culture ያወጣኸኝ አንተን አይህ ዘንድ ነው ብዬ አምናለሁ። ኦ የኔ ጌታ እባክህ ይቅር በለን እግዚአብሔር ሆይ፣ ሰንፈናል። እግዚአብሔር አምላክ ሆይ፣ በውጭ ሀገር መጥተን ውጭዎችን ለመምሰል ስንሮጥ ጊዜያችንን የባሰ እናቃጥል ጀመር። ኦ አምላክ ሆይ፣ አንተ ግን በድል እንዳያስከን ረሳን፣ የባሰ እንሮጥ ጀመር። እግዚአብሔር ሆይ አንተ ይቅር በለን። በስንፍና ተመላለስን። እግዚአብሔር ሆይ የላክልን መሪዎች የሚያስተምሩንን ሰምተን ቤታችን እንሄድ ጀመር። ከዛ ልማድ አውጥተህ እዚህም አምጥተህን እዚህም እንደግም ጀመር። ይሄንን ትብታብ ከላያችን ላይ ቁረጥ እግዚአብሔር ሆይ። የተነገረንን ሕያው ቃል በስራ ላይ የምናውል ወታደሮች አድርገን እግዚአብሔር ሆይ። ኦ የኔ ጌታ እኛ እንወድሃለን። ከድንቁርናችን ውስጥ አውጣን እግዚአብሔር ሆይ። ከስጋችን ድካም ውስጥ አውጣን እግዚአብሔር ሆይ። ኦ እኛ የተጠራነው የንጉሥ ካህን የሆነው የንጉሶች፣ ሃሌሉያ፣ የንጉሱ ልጆች የሆነው ለትልቅ ስራ ነው እንጂ እግዚአብሔር ሆይ ለዶላር ስራ አይደለም። እግዚአብሔር ሆይ ኦ ይህንን በፊትህ እናውጃለን። እግዚአብሔር አባቴ ሆይ ቃልም እንገባለን። አንተ ደግሞ እግዚአብሔር ሆይ በአባትነትህ መጠን እግዚአብሔር ሆይ እባክህ ይቅር በለን። ወደዛ ልማዳችን ደግሞ እንዳንመለስ እግዚአብሔር ሆይ እርዳን። እግዚአብሔር ሆይ እባክህ እርዳን። ያ የትላንቱ በቃ ዛሬ፣ የትላንቱ በቃ ዛሬ። ይህ ቤተ ክርስቲያን የወንጌል ቤተ ክርስቲያን ነው። የኢየሱስ ቤተ ክርስቲያን ነው። ወንጌል ከዚህ ይሰበካል። ህዝቦች በወንጌል ይበለጽጋሉ። ኢየሱስን በማወቅ ይበለጽጋሉ። በኢየሱስ ፍቅር ያድጋሉ። ኢየሱስም ጌታቸው እንደሆነ ሰዎች ያውቃሉ። ኦ እግዚአብሔር ሆይ እባክህ እርዳን። ለክብርህ እንውል ዘንድ እንውላለንና ከማይረባ ስራ አንተ ጠብቀን። እግዚአብሔር ሆይ ማስተዋልን ስጠን። ኦ እግዚአብሔር ሆይ የላክልንን መሪዎች በድለናል። ያስተማሩንን ወደ ፍሬ እንዳንለውጥ encourage እንዳናደርጋቸው እግዚአብሔር ሆይ በስጋችን ተሞላን። እነሱን discourage ባደረግነውም ይቅር በለን። እግዚአብሔር ሆይ እኛ እነሱን ቀብተህ ስላስነሳ በጣም ደስ ብሎናል። እግዚአብሔር ሆይ ኦ በጣም ደስ ይለናል። አሁንም እግዚአብሔር ሆይ አባት ግን አንተ ነህ። እግዚአብሔር ሆይ እነዚህንም ቀብተህ ያስነሳቸውን እግዚአብሔር ሆይ የእኛ time ኢየሱስ ከነበረበት time ጋር mirror ያደርጋል። ጌታዬ ሆይ ብዙ ፋርሳውያን አሉ በእኛ ውስጥ፣ በሀገራችን በልማድ ክርስቲያን ነን የሚሉ አሉ። ወንጌልን ለክፉ ስራ የሚያውሉ አሉ። ለራሳቸው ክብር የሚያውሉ አሉ። ጌታ ሆይ አሁን አንተ ቀብተህ ያስነሳቸውን ደግሞ እግዚአብሔር ሆይ አንተ በጥበብህ ባርካቸው፣ በማስተዋልህ ባርካቸው፣ በድፍረትህ ባርካቸው። ኦ እግዚአብሔር ሆይ አባት ሁናቸው፣ ጓደኛ ሁናቸው፣ አጫውታቸው አብዬ አጫውታቸው። ኦ እኛ አላወቅንበትም አብዬ፣ አንተ ግን እባክህ አጫውታቸው፣ ጉልበት ሁናቸው፣ የበለጠ እንዲያዩ ተገለጥላቸው። ኦ ምን እንላለን? በእነሱ እንኳን ተባርከናል፣ እንዲህም ሆነን ተባርከናል። እባክህ አብዬ አንተ አሁንም ለዘላለምም በእያንዳንዳችን ላይ ክበር። ክብር በሰማይ በምድር ላንተ ብቻ ይሁን። ኦ ለዘላለም እስከ ዘላለም ክበር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ሆይ እናመሰግናለን። ኦ ቅዱስ የእግዚአብሔር መንፈስ፣ አዎ ጌታ ሆይ፣ አዎ ግሮን ማድረግ ይገባል። አዎ ተሳቀሃል ጌታ ሆይ፣ አዎ ኢየሱስን ለማስከበር ፈልገሃል። ኢየሱስን ልታነግስ ፈልገሃል። በዚች ቤተ ክርስቲያን ጌታ ሆይ ብርሃን እንዲበራ ፈልገሃል። ብዙ ጊዜ ሞክረሃል ጌታ ሆይ። ኦ ከአንጀታችን ከልባችን በፊትህ ተንበርክከን ማቅ ለብሰን ይቅር በለን እንላለን። አልተባበርንም፣ አልታዘዝንም። ጌታ ሆይ ነፍሳት ወደ ገሃነም ሲገቡ ጌታ ሆይ እኛ የግል ሁኔታችንን እናሳድዳለን። ቃልህን ውጠን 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 ጌታ ሆይ የቃል መብራት ሆነናል። ጌታ ይቅር በለን። የምሕረት አምላክ ነህ። የምንናገረው ምንም ነገር የለም። በፊትህ ከማልቀስ በስተቀር ጸጋህን ከመሻት በስተቀር እኛ ማነን ጌታ ሆይ? ሌላው ቀርቶ ጌታ ሆይ አንተ በጸጋህ ያመጣሃቸውን በጎችን እንኳ የት እንደወደቁ አላየናቸው። ግማሹን ተኩላ ነጥቆ በላቸው። አንተ ግን ጌታ 99ኙን ተራራ ጥግ ጥለህ አንዲቱን እስክታገኝ ድረስ ለፋ። ፈልገህ ስታገኘው ደስ አለ። እኛ ግን ጌታ ሆይ በጸጋ ያመጣቸውን ተኩላ ሲነጥቃቸው በገደል ወድቀው ሲሰባበሩ አላየናቸው። የት እንደወደቁ አላወቅንም። ይህ ሁሉ ጥፋት ነው፣ እንቀበላለን። ጥፋታችንን በፊትህ እንናዘዛለን። ጌታ ሆይ ጸጋህን አበዛልን፣ ጸጋህን ግን አልተጠቀምንበትም። ይቅር በለን በኢየሱስ ክርስቶስ ስም። በደሙ ጌታ ሆይ እንደተለመደው በፊት በምሕረት ተመልከተን። ይቅር በለን ጌታ፣ መሐሪና ይቅር ባይ ነህ ጌታ ሆይ፣ አባት ሆይ፣ አባት ነህና ርኅሩህ ነህና በተለይ እኔን ባሪያህን ይቅር በለኝ። ብዙ ጊዜ ተናግረኸኛል ጌታ፣ እኔ ደግሞ ማን ነኝ የምናገረው ብዬ ሁል ጊዜ አምቄ ይዘዋለሁ። ጌታ ሆይ ምንድን ነው በዚህ ቤተ ክርስቲያን ላይ ያጠለለው ደመና ምንድን ነው ትለኛለህ? እኔ ማን ነኝ ጌታ? አነስተኛ መንጋ ነኝ፣ አልናገርም ብዬ ምንድን ነው በዚህ መጋረጃ ይህ እዚህ ቤተ ክርስቲያን ያለ እንደ ኤሊ የሚጎትት መንፈስ ምንድን ነው ትለኛለህ ጌታ ሆይ? ሌሊት ሌሊት ቀስቅሰህ አባት ሆይ እኔ ማን ነኝ እልሃለሁ፣ እናገራለሁ። ይቅር በለኝ ሳልናገር መቅረቴ ይቅር በለኝ ጌታ ሆይ። ሰው ነኝ፣ ደካማ ነኝ፣ አነስተኛ መንጋ ነኝ፣ ይቅር በለኝ ጌታ ሆይ። ምሕረትህን አውርድ። አሁንም የሰራዊት ጌታ አንተ ብቻ፣ አንተ ብቻ ብርሃንህን በእኛ ውስጥ በኃይል ስታበራ በጸጋ ስታስችለን እያንዳንዳችን ጌታ ሆይ ቃልህን፣ ጸጋህን፣ ምሕረትህን እንደተቀበልን ሆነን ጌታ ሆይ የጠፉትን ፍለጋ እንሄዳለን። የመጡትንም ደግሞ ጌታ ሆይ እንንከባከባለን። ጌታ ሆይ እንደ ጉባኤ በህብረት እንደ ግለሰብ ጌታ ሆይ ደግሞ በግንባር ለአንተ ቃል ኪዳን እንገባለን። ጌታ ሆይ ፊታችንን በአንተ ፊት ጌታ ሆይ ክብራችንን በክብር ፊት በማዋረድ ጌታ ሆይ በፍቅር እርስ በርስ በመተማመን ጌታ ሆይ በፊት ንስሐ እንገባለን። አባት ሆይ እንግዲህ ምሕረትን አድርግልን። ይህችንም ቤተ ክርስቲያን በቃሽ በላት። ጌታ ሆይ አባት ሆይ የሚሳንህ የለምና እነሆ እግዚአብሔር ሆይ የመስሪያ ጊዜ ደረሰ። ጌታ ሆይ እኛን ጠብቀህ ጠብቀህ ሰለቸን። አንተው ራስህ የመስሪያ ጊዜ ደረሰ። ስለዚህ አንተ ስራ። ጌታ ሆይ እንደው መንገድህ ቆመን የምናስቸግር እባክህ ጌታ ከፊትህ ገለል እንድንሆን ገለል አድርገን እንቅፋቶች እንዳለ ምክንያቱም ሰዓቱ አልቋል፣ ሰዓቱ አልቋል። Oh Lord. Oh ጌታ ሆይ ክብር ላንተ፣ ምስጋና ላንተ ይሁን። አምላክ ሆይ ተባረክ። ጌታ ሆይ ተባረክ። ስለ አገልጋዮች እናመሰግናለን። ስለዚህም ስለ ቀባኸው ስለ አገልጋይ ተመስገን። እግዚአብሔር ሆይ በልዩ ልዩ መንገድ ትናገራለህ፣ ነገር ግን ጆሮአችን አላዳመጠም። መንፈስ ቅዱስም ይናገራል። ጆሮአችን በዓለም የደነቆረ በግል ሩጫም የሰከረ የምትለንንም ማዳመጥ አቃተን። ይቅር በለን እግዚአብሔር ሆይ አንተው ብቻ በጸጋህ ለውጠን። ጌታ ሆይ ጸጋህንም ተሸካሚዎች እንሆን ዘንድ እርዳን። እግዚአብሔር ሆይ ተመስገን። ይህ የፈውስህ ምልክት ስለሆነ ፈውስህን ስላወረድክልን እናመሰግናለን። እግዚአብሔር ሆይ ተባረክ። ክብር ለአንተ ይሁን በኢየሱስ ክርስቶስ።
እግዚአብሔር አምላካችን ሆይ በዚህ ቀን ደግሞ ስምህን እናመሰግናለን። ጌታ እግዚአብሔር ሆይ እነሆ በቃልህ ተናግረሃል። እነሆ ሕዝብህ በፊትህ ራሳቸውን ቢያዋርዱ ንስሐም ቢገቡ በፊትህም ቢጸልዩ አንተም እግዚአብሔር ሆይ ምሕረትን እንደምታደርግ ኃጢአትንም ይቅር እንደምትል ምድርንም እንደምትፈውስ ተናግረሃል። እግዚአብሔር ሆይ እነሆ የእነዚህን የባሪያዎችን ጩኸት ሰው ሰራሽ ያልሆነ ነገር ግን ከውስጣቸው spontaneous ሆኖ የወጣውን ያንን ጩኸታቸውን እግዚአብሔር ሆይ ከላይ ከጸባዖት ስላዳመጥክ አመሰግንሃለሁ። እግዚአብሔር ሆይ እነሆ ዛሬ በእንባ የዘሩትን ደግሞ ነገ በደስታና በመሳቅ ስለሚያጭዱትም ይህም ቀን ደግሞ በታሪክ ላይ ስለሚመዘገብ አንድ ቀን እኮ እንዲህ አልቅሰን ነበር፣ ዛሬ ግን እግዚአብሔር እንዲህ አበዛን እንዲሉም ስለምታደርግ አመሰግንሃለሁ። እግዚአብሔር ሆይ ለሚመጣውም ትውልድ በከንቱ የመጣ ስብሰባ ሳይሆን በአባቶች ቀድሞ በሄዱት ሰዎች ጸሎትና ለቅሶ እንባም የተመሰረተ ህብረት እንደሆነ እንዲረዱም እግዚአብሔር ሆይ አባቶችም ለልጆቻቸው ያስተምራሉ። የሚመጣውም ትውልድ ሁሉ ይችን ቀን ያስባል። እግዚአብሔር ሆይ በመታሰቢያህም መጽሐፍ ትጻፍ። አንተም ጌታ እግዚአብሔር ሆይ ቤተ ክርስቲያኒቱንም release ስላደረግህ ምድሪቱንም ስለፈወስክ እናመሰግንሃለን። እግዚአብሔር ሆይ በሕዝቡም ፈንታ ሆነ የጩኸትንም ጸሎት ስለሰማህ እያንዳንዳቸውን እግዚአብሔር ሆይ በዚህ ስፍራ የተሰበሰቡትን በልባቸው ያለውን መናገር እድል ፈንታ የሌላቸውን በልባቸው ግን የሚቃትቱትንና የሚጮሁትን ጩኸት ሁሉ ስለሰማህ አመሰግንሃለሁ። እግዚአብሔር ሆይ ዛሬ ማታ የወደድከውን ስላደረግህ ስምህን ከፍ ከፍ እናደርግሃለን። ስምህ ለዘላለም ይባረክ። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። እስቲ በዛው ባለንበት እንነሳና እግዚአብሔርን እናመሰግናለን።